ክበበ ጌራ ወጽሩይ ክበበ ጌራ ወርቅ ዘየሃቱ እምዕንቆ ባሕር ክበበ ጌራ ወጽሩይ ክበበ ጌራ ወርቅ ዘየሃቱ እምዕንቆ ባሕር አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ መንግስቱ ለተክለ ሃይማኖት አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ መንግስቱ ለተክለ ሃይማኖት።
እንደምን ሰነበታችሁ ተመልካቾቻችን። እንግዲህ የማህሌተ ጽጌን የመጨረሻዋን ሳምንት የማህሌተ ጽጌ የወረቡንና የወረቡን ትንተና እንግዲህ ዛሬ እንከታተላለን። ከመምህራችን ጋር እንደተለመደው የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ። መምህር ያው በድጋሚ እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
እሺ፣ እንግዲህ ያው ወደ መጨረሻውና ወደ ማህሌተ ጽጌ መገባደጃው ሳምንት ላይ ነው ያለነው። የማህሌተ ጽጌ የስድስተኛው ሳምንት ወረብ የመጀመሪያው ኢየኀፍር ቀዊመ ቅድመ ስእልኪ ወርኃ ጽጌረዳ አመ ኀልቀ ዘኢየኀልቅ ስብሐተ እንዘ እሴብሐኪ ጥቀ ተአምርኪ ማርያም ከመ አጠየቀ ጸውዖ ስምኪ ያነሥእ ዘወድቀ ኃጥአኒ ይሬሲ ጻድቀ ብሎ የመጀመሪያዋን ወረብ ይጀምራታልና እንዶችን የተወሰነ ትንተናውን።
ኢየኀፍር ቀዊመ ቅድመ ስእልኪ ወርኃ ጽጌረዳ አመ ኀልቀ። የጽጌ ወር፣ የጽጌረዳ የአበባ ወር፣ የዘመነ ጽጌ ወር ቢያልቅም ከስዕልሽ ፊት ለመቆም አላፍርም። ዘኢየኀልቅ ስብሐተ እንዘ እሴብሐኪ ጥቀ፣ የማያልቅ ምስጋና እያመሰገንኩሽ ከስዕልሽ ፊት መቆምን አላፍርም ይላል። ወርኃ ጽጌ ያልቃል፣ ምስጋናው ግን አያልቅም ማለት ነው።
ይቀጥላል።
አይቋረጥ። በምስጋና ወርኃ ጽጌ 40 ቀን በዓል ነው። ለተከታታይ 40 ቀን እናከብረዋለን፣ ያልቃል። የኅዳር ቁስቋም እንደመድማለን። ምስጋናው ግን ሁልጊዜ የማያልቅ የማያልቅ ምስጋና እያመሰገንኩሽ ነው የሚላት። ዘኢየኀልቅ ስብሐተኪ እንዘ እሴብሐኪ ጥቀ ታምርኪ ማርያም ከመ አጠየቀ ጸውዖ ስመኪ ያነሥእ ዘወድቀ ኃጥአኒ ይሬሲ ጻድቀ። ታምርሽ እንዳስረዳ ነው የሚል፣ እንዳስረዳ ስምሽን መጥራት የወደቀውን ያነሳል ኃጢአተኛውንም ጻድቅ ያደርጋልና ወርኃ ጽጌ ቢያልቅም እኔ ግን የማያልቅ ምስጋና እያመሰገንኩሽ እያቀረብኩልሽ ከስዕልሽ ፊት መቆምን አላፍርም ነው የሚል።
ማህሌቱ ቢያልቅም ያው ማህሌቱን እየጨረስን ነው እያልን ነው። ሊቁ
ወርኃ ጽጌው እያለቀ ነው፣ ግን ምስጋናዬ የኔ ምስጋና አያልቅም ይቀጥላል እያለ ቀጣይነቱን የማያቋርጥ መሆኑን ምንድን ነው የእመቤታችን ምስጋናዋን አያቋርጡም።
የሚቀጥል ነው።
ጸጋ የቀመሱ ጣዕመ ጸጋ ያላቸው አባቶች ምስጋናው ይጣፍጣቸዋል፣ ይጥማቸዋል። ውዳሴዋ ካፋቸው ካንደበታቸው አይለይም። አሁን እነ ቅዱስ ኤፍሬም እና አባ ሕርያቆስን የመሳሰሉ ሰዎች አሁን ቅዱስ ኤፍሬም ምኞቱና ተምኔቱ የእመቤታችን ምስጋና እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ ልብስ ተጎናጽፌው ነበር። የአባ ሕርያቆስም ይህንኑ ይመስል ነበር። እንግዲህ ወያይጦሙም ዘፈቀዱ የወደዱትን የፈለጉትን ነገር አይነሳም እግዚአብሔር ይሰጣል። ደግሞም በተለይ ምኞቱና ፍላጎቱ መንፈሳዊ ሲሆን አብዝቶ ይሰጣል እግዚአብሔር። እና ቅዱስ ኤፍሬም ዘወትር ይጸልይ የነበረው የጸሎተ እግዝእትነ ማርያም የሚለውን የእመቤታችንን ጸሎት 60 64 ጊዜ በቀን ይጸልየው ነበር። የእመቤቴ ምስጋናዋ እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ ከሚል ምኞቱ ባለፈ በተጨማሪ ይህን በእድሜዋ ልክ ይጸልይ ነበር። እና እንግዲህ እመቤታችን ምስጢር ገልጻለት የእመቤታችንን ምስጋናዋን በልዩ ልዩ ክፍል ደርሷል። ከ4000 በላይ ድርሰታት ከ4000 በላይ ድርሰታት እንዳሉት ነው የሚነገር ቅዱስ ኤፍሬም። አኀዝ እግዚኦ መዋግደ ጸጋከ፣ አቤቱ የጸጋህን ፈሳሽ ግታልኝ፣ ያዝልኝ፣ ይበቃኛል እስኪል ድረስ ማለት ነው። እንግዲህ ምኞቱ ነው። ምኞቱ ደግሞ ተሳክቶ እመቤታችንን በሰፊው ማመስገን ችሏል። እና ቅዱሳን አበው እመቤታችንን ያመሰገኑበት ምስጋናው የሚያልቅ አይደለም። በጣም ሰፊ የምስጋና ክፍል ነው ያለው። የምናውቀውን ሰዓታቱን፣ ቅዳሴውን፣ ማህሌቱን የትኛውንም ብንዘረዝረው የእመቤታችን ምስጋና የሌለበት ምስጋና ክፍል የለም። ኪዳኑን ብንል የትኛውም በቤተክርስቲያን የሚደረሰው ምስጋና የእመቤታችንን ምስጋና በሰፊው የሚዘረዝር ነው። እና ከዚህ የተነሳ ነው ሊቁ አባ ጽጌ ድንግል ኢየኀፍር ቀዊመ ቅድመ ስእልኪ ወርኃ ጽጌረዳ መሃልቀ፣ የጽጌ ወራት የአበባ ወራት የዘመነ ጽጌ የምስጋናው ጊዜ ቢያልቅም እኔ ግን ከስዕልሽ ፊት መቆምን አላፍርም፣ ከዚያም በኋላ በፊትሽ እቆማለሁ ለምስጋና እያለ ነው። ታላቅ ምስጋና እያመሰገንኩሽ እያቀረብኩልሽ በፊትሽ እቆማለሁ፣ ታምርሽም እንዳስረዳ ስምሽን የሚጠራ የወደቀው ይነሳል፣ እንዲሁም ደግሞ ኃጢአተኛውንም ጻድቅ ያደርጋልና እያለ እመቤታችን ገባሪተ ኃይላት ወታምራት፣ ኃይላትን ታምራትን የምታደርግ ገባሪተ መንክራት መሆኗን ያስረዳበት የድርሰት ክፍል ነው እና ምኞቱንም ገልጧል።
የሃፍር ቀዊ ቅድመ ስልኪ ወራጽዬ ረዳ አምሃ የሃ ፍርቀዊ ቅድመ ስልኪ ወራጽዬ ረዳ አምሃ ዘይሃ ልቅ ስብሐተ ስብሐተ እንዘ እስየብሐ ዘይሃ ልቅ ስብሐተ ስብሐተ እንዘ እስየብሃ ይላል። እዚህ ላይ የሚወረብ የራሱ የሆነ ዚቅ አለው። እለ ትነብሩ ተንስኡ ወእለ ታረምሙ አውስኡ ማርህያ ምሃ በቃለ ስብሐት ጸውም። እለ ትነብሩ ተንስኡ ወእለ ታረምሙ አውስኡ ማርህያ ምሃ በቃለ ስብሐት ጸውም። ጸልዩ ቅድመ ሰላም ለቅድስት ድንግል እመ በግዕ እመ በግዕ ወመራትአ። ጸልዩ ቅድመ ሰላም ለቅድስት ድንግል እመ በግዕ እመ በግዕ ወመራትአ።
ተመልካቾቻችን ያው ከመምህራችን እንደሰማነው ከማህሌቱም ትርጉም ማህሌተ ጽጌው ወርሃ ማህሌተ ጽጌው ቢጠናቀቅም የእመቤታችን ምስጋናና የቤተ ክርስቲያን አገልግሎታችንን እየቀጠለን መሄዳችንን ያው ሊቃውንት በቤተ ክርስቲያንም በመጽሐፍ የሚያስቀመጡት ነው ማለት ነው። መምህር ያው ሁለተኛና ሶስተኛው
እንዘ ተሐቅፊዮ አለ ሕፃንኪ ለሕፃንኪ ጽጌ ጸዓዳ ወቀይ እንዘ ተሐቅፊዮ ኦለ ሕፃንኪ ለሕፃንኪ ጽጌ ጸዓዳ ወቀይ ንኢርገ ምስለ ገብርኤል ወንዘናይትየ ምስለ ሚካኤል ርግብየ ምስለ ገብርኤል ወንዘናይትየ ምስለ ሚካኤል።
የስድስተኛው ሳምንት እንዘ ታቅፍዮና ክበበ ጌራ ወርቅ ነው። ያው አንድ አይነት ትንታኔና ትርጉም ስላለው እንደመጀመሪያው ወደ አራተኛው ወረብ እንሂድና ህብረ ሐመልሚል ቀይህ ወጻዲድ አራያ ኮሰኮስ ዘብሩር ተአምርኪ ንጹህ በአምሳለ ወርቅ ግቡር ተፈጸመናሁ ማህሌተ ጽጌ ስሙር አስምኪ ሎቱ ንግስተ ሰማያት ወምድር ከበበ ህጽንኪ ያሰምክ ፍቁር ብሎ ያው ተፈጸመ እያለ እያበሰረን ነው። እንግዲህ ይሄን ደግሞ የተወሰነውን ትንታኔ ቢሰጡ።
በጣም ጥሩ ነው። ህብረ ሐመልሚል ቀይህ ወጻዲድ አርአያ ኮሰኮስ ዘብሩር። ህብረ ሐመልሚል ቀይህ ወጻዲድ፣ ነጭና ቀይ መልክ ህብር ያለው፣ አርአያ ኮሰኮስ ዘብሩር የብር ጉብጉብ ነው የሚለው። ጉብጉብ ማለት ሙካሾች ሲሰሩ ከብር፣ ከወርቅ፣ ከዕንቁ፣ ከልዩ ልዩ ሁኔታ ለጌጥ የሚሰሩት ናቸው። እንደዚያ ያለሽ፣ እንደዚያ ያለሽ ማርያም ሆይ ነው የሚላት። እሷን ነው የሚያመሰግናት። ህብረ ሐመልሚል ቀይህ ወጻዲድ አርአያ ኮሰኮስ ዘብሩር፣ የብር ጉብጉብ እንዳለው ቀይና ነጭ መልክ ህብር ያለሽ፣ ህብር ያለሽ ማርያም ሆይ ነው። ተአምርኪ ንጹሕ በአምሳለ ወርቅ ግቡር፣ ታምርሽም በንጹሕ ወርቅ እንደተሰራ ነው፣ እንደተሰራ፣ እንዳማረ፣ እንዳጌጠ ነው። ተፈጸመ ናሁ ማሕሌተ ጽጌ ስሙር፣ ያማረ የተወደደ የጽጌ ማሕሌት ተፈጸመ፣ ተደመደመ፣ ተጠናቀቀ እያለ ነው። የማሕሌተ ጽጌ መደምደሚያው ነው። ድርሰቱ ራሱ ይሄ መደምደሚያው አካባቢ ላይ ያለ ነው። ይሄ ድርሰቱ ማለት ነው። እና አስምኪ ቦቱ ንግሥተ ሰማያት ወምድር ከመ በሕፅንኪ ያሰምክ ፍቁር፣ የሰማይና የምድር ንግሥት ተጠጊው፣ በበረከት በአማላጅነት ተጠጊው ነው የሚል። ይህን ማለቂያውን ማለት በረከት የሚቀበልበት፣ ዘር የዘራ መከርን እንደሚጠብቅ እሱም ድርሰቱን ምስጋናውን አቅርቦ በረከት እየፈለገ እየተማጸነ ያለ መሆኑን ነው የሚያሳይ። ከመ በሕፅንኪ ያሰምክ ፍቁር፣ የተወደደ ልጅሽ ከአንቺ ጭንሽ ላይ ቁጭ እንደሚል፣ እንደሚጠጋ፣ ባሪያሽን አገልጋይሽን ይህን ማሕሌት የደረሰውን ያዘጋጀውን ተጠጊው እያለ የተማጸነበት ክፍል ነው። እና እንግዲህ ህብረ ሐመልሚል ቀይሕ ወጻዲድ የሚለውን ሀሳብ ቀይና ነጭ በሚል ነው የገለጠው። ኢየሱስ ክርስቶስም በዚህ ሁኔታ ተገልጧል። ወልድ እኁየ ጸዓዳ በመለኮቱ ወቀይሕ በትስብእቱ ይለዋል። ልጅ ወንድሜ በመለኮቱ ነጭ ነው፣ በሰውነቱ ደግሞ ቀይ ነው። ወቀያሕት አልባሲሁ እምባሶር፣ ልብሶቹም ከባሶራ ይልቅ ቀይ ናቸው ብሎ ነቢዩ ኢሳይያስ ተናግሯል። እና ይሄ ከእሷ የነሳው የሰውነት ባህሪ ነው እና ነጭም ቀይም ብሎ ነው የገለጣት። እመቤታችንም እንግዲህ እመቤታችን ጌታችን ኢየሱስ ክርስቶስን ጸንሳ በነበረበት ጊዜ ቦ አመተ አይመለምል ወቦ አመተ አቀያይሕ፣ እንደ ጽጌረዳ አበባ የምትቀላበት የምትፈካበት፣ ህብረ መልኳ የሚለዋወጥበት ጊዜ ነበር። ከዚህም የተነሳ ነው ወኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኵራ፣ የበኩር ልጇን እስከምትወልደው ድረስ፣ ስሙንም ኢየሱስ ብለው እስከሚጠሩት ድረስ ዮሴፍ አላወቃትም። ማለት በአንድ ህብረ መልክ አላወቃትም። መልኳ ይለዋወጥበት ነበረና ይላል። እንደ ፀሐይ የምታበራበት ጊዜ ነበር፣ እንደ ጨረቃ የምታበራበት ጊዜ ነበር። ህብረ መልኳ ይለያይ ነበር እና ይህንን ነው ህብረ ሐመልሚል ቀይሕ ወጻዲድ፣ ህብረ ሐመልሚል ቀይሕ ወጻዲድ አርአያ ኮሰኮስ ዘብሩር፣ እንደዚህ የብር ጉብጉብ እንዳለው ነጭና ቀይ ህብር ያለሽ ያለ ደምግባቷን ውበቷን የገለጠበትና ያሳየበት ሁኔታ ነው። እንግዲህ ውበቷን ደራሲው ከመጻሕፍተ ሰሎሞን ይግበሩ ለኪ ኮሰኮሰ ዘብሩር እስከ ሶበ ንጉሥ ያሰምክ ቦቱ፣ የወርቅ ጉብጉብ ያድርጉልሽ ንጉሱ እስኪጠጋ እስከ ሶበ ንጉሥ ያሰምክ ቦቱ፣ ንጉሱ ያንን ውበቱን ደምግባቱን ወዶ እስኪጠጋበት ድረስ እያለ ሰሎሞን የገለጠዋል። እንግዲህ ሰሎሞን ብቻ አይደለም፣ ዳዊት አባቷ እስመ ፈተወ ንጉሥ ስነኪ፣ ንጉስ ደምግባትሽን ወዷልና፣ ርስዒ ሕዝበኪ ወቤተ አቡኪ፣ የአባትሽን ቤት እርሺ፣ ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ፣ ልጄ ሆይ ስሚ ይላታል ዳዊት፣ ያው አባቷ ነውና ስሚ፣ አንገትሽን ዘንበል አድርጊ፣ እይ አድምጪ እያለ ሲናገር ንጉሥ ውበትሽን ወዷልና እንዲሁ ያለውን ውበቷን፣ ደምግባቷን፣ ክብሯን፣ ንጽህናዋን ለመግለጥ ያው ወርቅ ጽሩይ ነው። እመቤታችንም ንጽሕት ቅድስት መሆኗን ይገልጣል ያመለክታልና በዚህ አይነት አገላለጥ ደራሲው እመቤታችንን ውበቷን፣ ደምግባቷን፣ ንጽህናዋን፣ ቅድስናዋን የገለጠበት ክፍል ነው። እንዲሁም ደግሞ ምልጃዋ፣ ጸሎቷ፣ ልመናዋ እንዲደረግለትና በረከቷን ለመቀበል ደጅ እየጸና መሆኑንም ገልጧል በዚህ ድርሰቱ።
እንደው መምህር እዚህኛው የላይኛው ህብረ ሐመልሚል ቀይህ የሚለው ድርሰት ላይ አሁን ሲያብራሩት ንጉስ እንትን ምን ማን ነው ዮሴፍ የበኩር ልጇን እስክትወልድ ድረስ አላወቃትም የሚለው ነገር አለና አንዳንድ ቦታ ላይ ደግሞ ያው መጽሐፉ ላይ ሳይሆን እንደ ግል አተረጓጎም ላይ ከአተረጓጎምም ስህተት የበኩር ልጇን እስከምታወልድ ድረስ አላወቃትም እንጂ ከወለደች በኋላ አውቋታል የሚል ነገር አለና እንደው ይሄንን ነገር አያይዘን ስላነሳ ነው ትንሽ በዚች ላይ ማብራሪያ ነገር ቢሰጡን።
በጣም ጥሩ ነው። ማለት አሁን አወቃት የሚለውን ሀሳብ በግብረ ስጋ ለማለት ይመስለኛል ሌሎች
የሚተረጉሙት።
አዎ፣ እኒህ ሰዎች አንባቢዎች ናቸው። መጽሐፍ ንባብ፣ ትርጉም፣ ምስጢር አለው፣ ሶስት ነገር አለው። በንባብ በትርጉምና በምስጢር ነው። በንባብ ብቻ መጻሕፍትን መረዳት አይቻልም። ንባብ ንባብ ነው። ንባብ ማለት ምስጢሩንና ትርጉሙን የያዘ ሳጥን ማለት ነው። ሳጥኑን መክፈት ያስፈልጋል። ሳጥን ውስጥ ያለውን ነገር ለማየት፣ ሳጥን ውስጥ ያለውን ልብስ አውጥቶ ለመልበስ፣ ለመጠቀም ወይም ሳጥን ውስጥ ያስቀመጥነውን ነገር ለመመልከት ሳጥኑን መክፈት እንደሚያስፈልግ ሁሉ የመጻሕፍትን ቁም ነገራቸውን ለመረዳት ከንባቡ ሳጥን ማለፍ ወደ ውስጥ መግባት ይጠይቃል። እና አላወቃትም ማለት ቅድም እንዳልኩሽ ህብረ መልኳን እንጂ የግብረ ስጋን ጉዳይ አይደለም። እሱንማ እሱ እኮ ዝግ ነው። ቅድም የመላኩን የምስራች በባለፉት ስንነጋገር እንዳየነው ወንድ ስለማላውቅ ይህ እንዴት ይሆንልኛል ነው ያለችው እመቤታችን። ወንድ ሳላውቅ አይደለም ያለችው፣ ስለማላውቅ። ሳላውቅ ማለት ሳውቅ ጸንሳለሁ እወልዳለሁ ማለት፣ ስለማላውቅ ማለት ግን ከፊትም ከኋላም ዝግ ነው። ከዚህ በፊት ስለማላውቅ ከዚህም በኋላ ስለማላውቅ ማለት ነው። ዘንተ ትቤ ድንግል በእንተ ዘያዐርገ ህሊና እጓለ እመሕያው ውስተ ልባ። እመቤታችን እንዲቁርጥ አድርጋ የተናገረችው አገባለሁ የሚል ሀሳብ ስላልነበራት ሀሳቡ የላትም እና ከዚህ የተነሳ በስጋሽም ድንግል ነሽ በሀሳብሽም ድንግል ነሽ እንላለን። ድንጋሌ ስጋ ለተወሰኑት ይቻላል። ወእለ ሐጸው ርእሶሙ በእንተ መንግሥተ ሰማያት፣ ራሳቸውን ስለ መንግሥተ ሰማያት ጃንደረባ ላደረጉ ሁሉ ይቻላል ድንጋሌ ስጋ። ድንጋሌ ሕሊና ግን ለማንም አይቻልም፣ ለማንም አይቻልም። እና እመቤታችን አይደለም የስጋ የሕሊና ድንግልና ያላት ናትና ከዚህ የተነሳ ነው በስጋሽም በሕሊናሽም ድንግል ነሽ የምንላት። እሷም ቁርጥ አድርጋ ወንድ ስለማላውቅ ብላ ዘግታ ነው የተናገረችው። እና አወቃት የሚለው የገጽታ ነው የመልክ ነው እንጂ ቦ ዓመት አቀያዮ ቦ ዓመት አይመለምል፣ በብዙ ህብረ አምሳል በብዙ ህብረ መልክ ሲነገርለት ትንቢት ሲነገርለት ምሳሌ ሲመሰልለት የመጣ ፀሐይ ጽድቅ ኢየሱስ ክርስቶስ እንደጸነሰች ለማጠየቅ መልኳ ይቀያየር ነበርና አንድ ህብረ ገጿ ይሄ ነው ብሎ አላወቀም ነበር። ከዚያ በኋላ አወቃት በግብረ ስጋ አወቃት ማለት አለመሆኑን የሚያስረዱን የመጻሕፍት ክፍሎች አሉ። ለምሳሌ ኦሪት ዘፍጥረት ምዕራፍ 9ን ስናነብ ኖህ በጥፋቷ ጊዜ በመርከብ ላይ ሆኖ ቁራን ልኮት ነበር አይደለ እንዴ? ኢተመይጠ ቋ እስከ አመ ነትገ ማየ አይህ፣ የጥፋቷ እስከሚጎድል ድረስ ቁራው አልተመለሰም ይላል። የጥፋት ውሃ ከጎደለ በኋላ ወደ መርከቡ መጣ ማለት አይደለም፣ እንደወጣ ቀረ ማለት ነው።
አልተመለሰም።
ኢያእመራ ማለትም እንደዚያው ነው። እስከምትወልድ ድረስ አላወቃትም ማለት ከዚያ በኋላ አወቃት ማለት ሳይሆን አላወቃትም፣ ክብሯ ልዕልናዋ በጣም ጥልቅና ረቂቅ ረቂቅ ከፍጡራን በላይ ስለነበረ ስትጸንስ ደንግጧል ዮሴፍ።
የአምላክ ልዕልና
ምክንያቱም በግብረ መንፈስ ቅዱስ መሆኑን አልተረዳም፣ ያላወቀው ነገር ነበር። ስለዚህ መልአኩ ተገልጦ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሥኦታ ለማርያም ፍኅርትከ እስመ ዘይትወለድ እምኔሃ መንፈስ ቅዱስ ብሎ አስረድቶታል። የዳዊት ልጅ ዮሴፍ ሆይ አትፍራ፣ እጮኛህን ማርያምን ለመውሰድ አትፍራ፣ ከእሷ የሚወለደው በግብረ መንፈስ ቅዱስ ነው። ኢትፍራህ ነሥኦታ ወደ ሕዝብ ቆጠራው ይዘህ ለመውጣት አትፍራ፣ ከእሷ የሚወለደው እንደ ሌሎች ሰዎች አይደለም ብሎ አስረድቶታል። በብዙ መልኩ ተረድቷል ዮሴፍ ይሄን ነገር እና አላወቃትም የሚለው ሐሳብ ልዕልናዋ ክብሯ በሱ አእምሮ የሚወሰን አለመሆኑንና የአምላክ እናት መሆኗ የአምላክ እናት የመሆኗ ምስጢር በጣም ጥልቅና ረቂቅ የሚባል መሆኑን ለማሳየት እንጂ በግብረ ሥጋ አወቃት ከዚያ በፊት አላወቃትም ከዚያ በኋላ አወቃት ማለትን አያመለክትም።
የአምላክ እናት መሆኗን።
የወለደት ሜልኮል እስከ ሞተት፣ ሜልኮል እስከምትወልድ ድረስ አልወለደችም። ከሞተች በኋላ ወለደች ሊሆን አይችልም። ሰው ከሞተ በኋላ አይወልድም። ፍጻሜ የሌለው እስከ ይባላል። ይሄ መተርጉማን ፍጻሜ የሌለው እስከ ብለው አስቀምጠውታል። ፍጻሜ የሌለው እስከ ኢያእመራ ዮሴፍ እስከ መወለደት ወልደ ዘበኩራ የሚለውን እስከ ፍጻሜ የሌለው እስከ ነው። ፍጻሜ ያለው እስከ አለ፣ ፍጻሜ የሌለው እስከ አለ፣ መጨረሻ የሌለው እስከ ማለት ነው። እንደ ቁጥር ጨረር ማለት ነው። መጨረሻው የማይታወቅ ነው እና ያንን ለማለት እንጂ እነሱ እንደሚሉት በገጸ ንባብ እንዳዩት አይደለም። ከገጸ ንባቡ ማለፍ ይጠበቅባቸዋል ሰዎች ይሄን ነገር ለመረዳት ማለት ነው። ይሄን ንባብ አይደለም ትርጉምና ሚስጥራት እንኳን ሊገልጡት አቅም ያንሳቸዋል። ከንባብ ከትርጉም ከምስጢርም በላይ የጠለቀና የረቀቀ ነገር ነውና እነሱ ይሄን ለመረዳት ገና ዳዴ ላይ ያሉ ሰዎች ስለሆኑ በእግር መቆም እስከሚችሉ ድረስ አሁንም ሲከብዳቸው እንደሚኖር ነው እንጂ አይደለም።
እሺ መምህር ያው በደንብ አድርገው አብራርተውታል። ያው እንትኗ አረፍተ ነገሯ ጋር ስለተጠቀሰ የግድ ተገልጾ መሄድ ስላለበት ነው።
ናሁ ተፈጸመ ተፈጸመ ናሁ ማህሌተ ጽጌ ስሙር ተፈጸመ ናሁ ናሁ ተፈጸመ ተፈጸመ ናሁ ማህሌተ ጽጌ ስሙር ተፈጸመ ናሁ። አስምኪ ወቱ አስምኪ ወቱ ንግሥተ ሰማያ አስምኪ ወቱ አስምኪ ወቱ ንግሥተ ሰማያ። ስድስተኛ የህብረ አመልሚል ጥቀ አዳም ጥቀ አዳም መላ አትህኪጥ ጥቀ አዳም ጥቀ አዳም መላ አትህኪጥ ይግበሩ ለኪ ይግበሩ ለኪ ኢኮ ሳኳ ሰወር ይግበሩ ለኪ ይግበሩ ለኪ ኢኮ ሰኳ ሰወር።
እንግዲህ ተመልካቾቻችን ያው የመጨረሻው የማህሌተ ጽጌ የመጨረሻው ሳምንት የመጨረሻው የማህሌት ወረብ ትንተና ላይ ነው ያለነው። እንግዲህ የመጨረሻው ትንተናችን ላይ ያለው ሰቆቃወ ድንግል ነው። መጨረሻው ሰቆቃወ ድንግል ተመየጢ እግዝእትየ ሀገረኪ ናዝሬተ ወኢትጎንዲ በግብጽ ከመ ዘአልብኪ ቤተ በላዕሌኪ አልቦ ዘያመጽእ ሁከተ ለወልድኪ ዘየሐስሶ ይእዜሰ ሞተ በከመ ነገሮ መልአክ ለዮሴፍ ብስራተ ብሎ እንግዲህ የመጨረሻው የማህሌቱን ሰቆቃወ ድንግል ቃሉን አስቀምጦልናል። ትንታኔውን ደግሞ እርሱ።
ተመየጢ እግዝእትየ ማርያም ሀገረኪ ናዝሬተ ወኢትጎንዲ በግብጽ ከመ ዘአልብኪ ቤተ በላዕሌኪ አልቦ ዘያመጽእ ሁከተ ለወልድኪ ዘየሐስሶ ይእዜሰ ሞተ በከመ ነገሮ መልአክ ለዮሴፍ ብስራተ ነው የሚል። ይህም እንግዲህ ተመየጢ እግዝእትየ ማርያም ሀገረኪ ናዝሬተ፣ እመቤቴ ድንግል ማርያም ሆይ ወደ ናዝሬት ተመለሽ፣ ወደ ሀገርሽ ወደ ናዝሬት ተመለሽ። ወኢትጎንዲ በግብጽ ከመ ዘአልብኪ ቤተ፣ ቤት እንደሌለሽ በግብጽ አትዘግይ፣ አትቆይ፣ ተመለሽ። በላዕሌኪ አልቦ ዘያመጽእ ሁከተ፣ በአንቺ ላይ ሁከትን የሚያመጣ የሚፈጥር የለም። ለወልድኪ ዘየሐስሶ ይእዜሰ ሞተ፣ ልጅሽን ለመግደል የሚፈልገው ሄሮድስ ሞቷልና። በከመ ነገሮ መልአክ ለዮሴፍ ብስራተ፣ መልአክ ለዮሴፍ የምስራቹን እንደነገረው ልጅሽን ሊገል የሚፈልገው ሄሮድስ ሞቷልና በአንቺ ላይም ሁከት የሚያመጣ የለምና ወደ ሀገርሽ ወደ ናዝሬት ተመለሽ፣ ለምን ትዘገያለሽ? እያለ ነው እንግዲህ በተጠይቅ መልክ ነው እያቀረበ ያለው። ይሄ የማቴዎስ ወንጌል ምዕራፍ 2 ከቁጥር 13 ጀምሮ ስናይ ስደቱ ቀደም ስደቱን መልአክ ለዮሴፍ ነግሮታል። ወእምድኅረ ኀለፉ እሉ ሰብአ ሰገል ናሁ አስተርአዮ መልአከ እግዚአብሔር በሕልም ለዮሴፍ እንዘ ይብል ተንሥእ ወንሣእ ሕፃነ ወእሞ ወጉይ ውስተ ምድረ ግብጽ ወሀሉ ህየ እስከ አመ እነግረከ እስመ ሀለዎ ለሄሮድስ ይኅሥሦ ለሕፃን ከመ ይቅትሎ ብሎ ነግሮታል። ሰብአ ሰገል ካለፉ በኋላ ከሄዱ በኋላ የእግዚአብሔር መልአክ ለዮሴፍ በሕልም ታየው እንዲህ ሲል ሕፃኑንና ብላቴናውን ይዘህ ወደ ምድረ ግብጽ ሽሽ፣ በዚያም ኑር፣ ሄሮድስ ሕፃኑን ሊገድለው ይፈልጋልና ተመለስ ብዬ እስከምነግርህ ድረስ በዚያ ኑር ብሎ ስደቱን ነግሮት ነበር። ወተንሥኦ ነሥአ ሕፃነ ወእሞ በሌሊት ወተንሥኦ ዮሴፍ እምንዋሙ ገብረ በከመ አዘዞ መልአከ እግዚአብሔር ነሥአ ሕፃነ ወእሞ ወሖረ ውስተ ምድረ ግብጽ። ዮሴፍም ከእንቅልፉ ተነስቶ የእግዚአብሔር መልአክ እንደነገረው አደረገ። ሕፃኑንና ብላቴናውን በሌሊት ይዞ ተነስቶ ወደ ምድረ ግብጽ ሄደ ይለናል። ይሄ ስደቱን እንግዲህ ይሄ 3 ዓመት ከመንፈቅ በወር 42 ወር በቀን 1290 ቀን በዓመት ደግሞ 3 ዓመት ከመንፈቅ ያህል ማለት ነው። ይህ ጊዜ እስከሚያልፍ ድረስ በግብጽ እንደሚቆይ ቀደም ሲል መልአኩ ነግሮታል። እንግዲህ ይሄ የስደት ቆይታ 3 ዓመት ከመንፈቅ ሲጠናቀቅ መጀመሪያ እናቱና ብላቴናውን ይዘህ ሂድ ያለው መልአክ እንደገና ተገልጦለታል። ወመዊቶ ሄሮድስ ናሁ መልአከ እግዚአብሔር አስተርአዮ በሕልም ለዮሴፍ እንዘ ይብል ተንሥእ ወንሣእ ሕፃነ ወእሞ ወሑር ውስተ ምድረ እስራኤል እስመ ሞቱ እለ የሐስስዋ ለነፍሰ ዝ ሕፃን ይላል። ሄሮድስ በሞተ ጊዜ የእግዚአብሔር መልአክ በምድረ ግብፅ ለዮሴፍ ተነጋገረው እንዲህ ብሎ ሕፃኑንና ብላቴናውን ይዘህ ወደ ምድረ እስራኤል ተመለስ፣ ብላቴናውን ነፍስ ሊገሉ የሚሹት ሞተዋልና ብሎ የነ ሄሮድስን መሞት የነ ሄሮድስን መሞትና የነ አርኬላዎስን መተካት ነገረው። ወተንሥኦ ነሥአ ሕፃነ ወእሞ ወሖረ ውስተ ምድረ እስራኤል። ዮሴፍም ተነስቶ ብላቴናውንና እናቱን ይዞ መልአኩ በነገረው የምስራች መሰረት ወደ ምድረ እስራኤል ተመለሰ። ወበዊኦ ውስተ ምድረ እስራኤል፣ ወደ እስራኤል ምድር በገባ ጊዜ ወደ ገሊላ መሄድን ፈራ። ፈርሀ ሐዊረ ህየ ፈራ። ምክንያቱም በሄሮድስ ፈንታ አርኬላዎስ ተተክቷል። የሄሮድስ ልጅ ነው። የክፉ ልጅ ግብሩን ይተዋልን? እሱስ ይጣላኝ እንደሆን ብሎ ማለት ነው። ወደ ገሊላ መሄድን ፈራ። ወበዊኦ ኀደረ ውስተ ብሔር እንተ ስማ ናዝሬት፣ ናዝሬት ወደምትባለው ምድር ገባ። ከመ ናዝራዊ ከመ ይትፈጸም ዘተብህለ በነቢይ እምኀበ እግዚአብሔር ከመ ናዝራዊ ይሰመይ ወልድየ፣ በነቢይ ልጄ ናዝራዊ ይባላል ተብሎ የተነገረው ትንቢት ይፈጸም ዘንድ ናዝሬት ገብቶ ኖረ ይለናል። ያንን ነው አሁን እንግዲህ ደራሲው ተመየጢ እግዝእትየ ማርያም ሀገረኪ ናዝሬተ ወኢትጐንድዪ በግብፅ ከመ ዘአልብኪ ቤተ በላዕሌኪ አልቦ ዘያመጽእ ሁከተ ለወልድኪ ዘየኀሥሦ ይእዜሰ ሞተ በከመ ነገሮ መልአክ ለዮሴፍ ብስራተ ብሎ ሙሉውን ያን የወንጌሉን ቃል ነው እዚህ ላይ የገለጠልን። ያው በቤት መምቻ መልክ እና ተመየጢ በሚል መጠይቅ መልኩ ገለጠው እንጂ ወንጌሉ ላይ የተዘረዘረውን የተጻፈውን ነገር የስደቷንም የመመለሷንም ሁኔታ አንድ ላይ አጫፍሮ አነባብሮ የገለጠበት ክፍል ነውና እንግዲህ እመቤታችንም በዚህ መሰረት ከስደት የተመለሰችበት፣ ወደ ምድረ እስራኤል የገባችበት፣ ናዝራዊ ይባል ዘንድ ኢየሱስ ክርስቶስ ናዝሬት ገብቶ የኖረበት። እንግዲህ ናዝራዊ ቀደም ባሉት ክፍሎች መጀመሪያው ላይ እንዳነሳ ነው ለሶምሶን የተነገረ ነው፣ ፍጻሜው ለጌታ ነው ብለናል። ናዝሬት ማለት ህሱር ማለት ነው ይላሉ ሊቃውንተ ቤተክርስቲያን። ህሱር ማለት ናዝራውያን ጸጉራቸውን አይቆረጡም፣ አይላጩም፣ ጥፍራቸውን አይቆርጡም። ጎስቁለው የሚታዩ ናቸው። ጎስቁለው የሚታዩ እና ህሱር ማለት ጎስቋላ የጎሰቆለ ማለት ነው። እና ኢየሱስ ክርስቶስም እንዲሁ በለበሰው ስጋ ሰው ሆኖ ጎስቁሎ ደክሞ የሰዎችን ድካም መቀበሉን ለማሳየት ነው። ልጄ የተናቀ እንዲባል የጎሰቆለ እንዲባል ናዝሬት ገብቶ ኖረ። በሌላ መልኩ ናዝሬት ማለት አጽቅ፣ አጽቀ ጽጌ፣ አጽቃዊ፣ ጽጌያዊ ማለት ነው። አበባማ፣ አበባ ማለት ነው ናዝሬት ማለት። ስለዚህ ልጄ ጽጌ ጽጌያዊ፣ አበባዊ፣ አጽቃዊ ይባል ዘንድ ናዝሬት ገብቶ ኖረ ነው የሚል። አጽቃዊ ማለት ቅርንጫፎች አሉት ማለት ነው። እሱ ጉንድ ነው፣ እኛ ደግሞ ቅርንጫፎች ነን። አነ ውእቱ ሐረገ ወይን ዘጽድቅ ወአቡየ ተካሊሁ፣ እኔ እውነተኛ የወይን ግንድ ነኝ፣ ተካዩ አባቴ ነው። እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ ብሎ ምዕመናንን አጽቅ ቅርንጫፍ አድርጎ ገልጧልና አጽቃዊ ማለት ቅርንጫፎች አሉት፣ ምዕመናን ያሉት፣ ምዕመናንን በቃለ ወንጌሉ የሚጠራ የሚሰበስብ፣ ስጋውን ቆርሶ ደሙን አፍሶ የሚሰጥ አጽቃዊ ጫፎች አሉት፣ ጽጌያዊ አበባዎች ያሉት፣ የምግባር ፍሬን የሚያፈሩ ፍሬ ትሩፋትን የሚሰጡ አበባዎችን የተሸከመ ይባል ዘንድ ናዝሬት ገብቶ ኖረ። ውእተ አሚረ ይሰምይዋ ለናዝሬት በስመ ሐሳር ይላልና ናዝሬት ሐሳር ጉስቁልና መከራ ማለት ነው። እና እሱ መከራ የተቀበለ ደምግባቱን በመከራ ያጣ እናየው ዘንድ ደምግባት የለውም ተብሎ በነቢዩ ኢሳይያስ መከራ በመቀበሉ የተነገረው ትንቢት መፈጸሙን ለማሳየት ናዝሬት ገብቶ ኖረ። እንግዲህ ናዝሬት በቦታነት ትንሽ ናት። ናዝሬት እምገሊላ ትንእስ ዐጸደ ወበጸጋ ትትለዓል ፈድፋደ ይላል ቅዱስ ያሬድ። ናዝሬት በቦታነት ከገሊላ ታንሳለች፣ በጸጋ ግን እጅግ ትከብራለች ብሎ ገልጧታል። ለምን? ከዚያ በፊት ናዝሬት ደግ ሰው የማይታይባት፣ ቅድም ቀደም ሲል እንደገለጥነው የኤሳው ዘሮች መስፈሪያ፣ የቀስተኞች መናኸሪያ ከመሆኗ የተነሳ እዚያ ለመኖር አይደለም ለማለፍ ሰዎች የሚፈሯት ስፍራ ናት። ለዚያም ነው ናትናኤል ቦኑ ይትከሀል እምናዝሬት ከመ ይፃእ ብእሲ ኄር፣ ለመሆኑ ከናዝሬት ደግ ሰው ሊወጣ ይችላልን? ያለው ናትናኤል ምሁረ ኦሪት ስለነበረ ናዝሬትን በዚህ አይነት መልኩ ነው የገለጻት። ለምን? ያውቃታል ትንቢተ ነቢያትን እና ስለ ናዝሬት በነቢያት ትንቢት የተጻፈውን ያውቁ ስለነበረ ደግ ሰው ሊወጣ ይችላልን ብሎ ነበር። መሆኑንም አለመሆኑንም መተይ ብሎ ፊልጶስ ደግሞ ናትናኤልን ጠቅሶ አብራርቶ ማስረዳት ቢያቅተው መሆኑ አለመሆኑንም መተይ አለው። እንግዲህ ስሟ ያች ህሱር ጎስቋላ የሚባለው ስሟ ጽጌ ጽጌያዊ አበባማ እንዲሁም ታሪኳ መልካም እንዲሆን ማንነቷን የቀየረላት ኢየሱስ ክርስቶስ በዚያ ገብቶ ኖረ።
ነው የሚለን እና ያንን ከማቴዎስ ወንጌል ላይ ወስዶ የተረጎመበት፣ ያብራራበት፣ የገለጠበት እና የእመቤታችንን ወደ ናዝሬት መመለስ የተመኘበት፣ ብትመለስም እሱ የሚታየው ስደቷ ስለሆነ ያለፈው ስደቷ እየተሰደደች ነው የሚያየው ማለት ነው እንደ ራእይ። እና ደራሲው በዚህ መልኩ ተመየጢ እግዝእትየ ማርያም ሀገረኪ ናዝሬት እያለ ሲማጸን እናየዋለን።
እሺ መምህር፣ እንግዲህ ያው ቃለ ሕይወት ያሰማልን። ጥሪያችንን አክብረው እዚህ ድረስ ተገኝተው የቤተ ክርስቲያን የሊቃውንትን ያስተማሩትን ትምህርት አምልኮና ትንታኔውን አብራርተው ሰጥተውናል። ያው በሚዲያው ዝግጅትና በቤተ ክርስቲያን ስም በድጋሚ አመሰግናለሁ። እንግዲህ ተመልካቾቻችን ያው የማህሌተ ጽጌን ከመጀመሪያው ሳምንት ጀምሮ የዚህ ዓመት 6 ተከታታይ ሳምንታት ነበሩ። ከመስከረም 28 ጀምሮ እስከ ህዳር 3 ድረስ ማህሌተ ጽጌ ማደሪያው የቅዳሜ ለእሁድ ማደሩ፣ ፍቹ ደግሞ የመጨረሻው መጠናቀቂያው ደግሞ ህዳር 6 ነው እመቤታችን ወደ ገሊላ የምትመለስበት። እንግዲህ ሁላችንም ይሄንን መርሃ ግብር ስንከታተልና በቤተ መቅደስ ሄደን ማህሌቱን ስንከታተል ቆይተናል። የእመቤታችን የስደቷ ረድኤት በረከት ከሁላችን ጋር ይኑር። እንግዲህ ከምስጋናዋ ጋር እየቀጠልን ለማህሌቷ ደግሞ ለአመቱ በሰላም በጤና ያድርሰን እንላለን። ወስብሐት ለእግዚአብሔር።
ህብረ ሐመልሚል ቀይህ ወፀአድይድ ህብረ ሐመልሚል ቀይህ ወፀአድይድ ተፈጸመ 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 ማህሌተ ጽጌ ተፈጸመ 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 ማህሌተ ጽጌ ህብረ ሐመልሚል ቀይህ ወፀአድይድ ህብረ ሐመልሚል ቀይህ ወፀአድይድ ተፈጸመ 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 ማህሌተ ጽጌ ተፈጸመ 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 ተፈጸመ።